እየመጡ እንዲያድሩ ጊዜ እንዳገኛቸው ብቻዬን እንደ ማንኛውም እናት ማለት ነው።
አንቺ ጋር
በዛ ነው የምንከራከረው ያለ ነው አሁን።
That's it። እግዚአብሔር ይርዳሽ ለዛ።
አሜን አሜን። መርቁኝ እስኪ ጸልዩልኝ። 540 ሰዎች ይቅናሽ በሉኝ ከልባችሁ።
Don't worry, don't worry. ምንም ቢሆን የእናት አንጀት መቼም ቢሆን አይጨክንም እና አይ ነው የሴት ልጅ በጣም ነው understand የምናደርገው። Anyway እግዚአብሔር ይርዳሽና መጥተው እዚህ ቤት ውስጥ አሁን ይኸውልሽ በዚህ ሰዓት ይኸውልሽ በኋላ ጩርጮ እየተሯሯጡ ምናምን it's gonna happen anyway, it's happen.
አሜን አሜን። ይህ ህዝብ እኮ የዋህ እኮ ነው። ያቸው
ይወዱሻል እኮ አንቺ አንዳንዴ ቅዥቅዥ እያልሽባቸው ነው እንጂ እኮ ይወዱሻል እኮ።
አልንቀዠቀዥባችሁም። ከአሁን በኋላ ቃል ገባላችኋለሁ ቤተሰቦች፣ ምንም አላረግም። ምንም ምንም ምንም። አሜን አሜን አሜን። ኤዲዬ፣ ደራርቱ፣ user ኢትዮጵያ፣ ሊያ፣ እናት አለም ጎንደር፣ አማራ ነኝ፣ ቲና፣ ሩታ፣ ናቲንግ፣ እናት ግርማ፣ ፍሪታ፣ ምስር፣
ይሁሉማ ይቅናሽ ብሎሽ አስወር በቃ የሆነ ነገርማ it's gonna happen በቃ።
አሚ፣ ጌታ መሎኒ፣ በስማም ደስ ሲል።
እድለኛ ነሽ አስወር።
ኦ ዮኒ የኔ ፍቅር thank you so much። እና gift የሚሰጠኝ ፍቅሬ።
How's ጂጂ ጓደኛሽ እንዴት ናት?
ደህና ናት።
እሷም ጠፍታለች አይደል? እዚህ እንትን ላይ።
ኮኪ የኔ ፍቅር danke danke በቃሽ ጸልይ። አሜን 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 አሜን። ንጹህ የኔ ቆንጆ ናቲንግ አስቸጋሪው ቲና።
መብራን ትርዳሽ እግዚአብሔር ይርዳሽ እያሉልሽ ነው። ይኸውልሽ ከአንቺ ጋር ይሁን ፍርዬ። ወንድና ሴት ናቸው አይደል ልጆችሽ ፍርዬ?
No፣ ሁለቱም ወንድ ናቸው።
ኧረ እባክሽ እድለኛ ነሽ እንዲሁም።
እድለኛ እኮ ነኝ እኮ።
ወንድ ልጅ ለእናቱ ነው እኮ የሆነ time ላይ።
ወንድ ልጅ ለእናቱ ነው guys። ሁለቱም ደግሞ ደስ የሚለው ሁለቱም ይወዱኛል። ማሚ ቲክቶክ ላይ አየንሽ አላሉኝም።
የስንት ዓመት ልጆች? ስንት ዓመታቸው ነው?
8ና 9።
ኧረ የአንድ ዓመት ልዩነት ነው ያላቸው። አሪፍ ነው።
የአንድ ዓመት ልዩነት ነው የወለድኳቸው።
Wow፣ አብሮ ያድጉልሻል በደንብ በቃ friend
አሁን ሌላ ሚስት አግብቶ አስረግዞ ሶስተኛ ሊመጣ ነው።
ማ?
Ex ባሌ።
Okay፣ ሌላ ሰው ሌላ ገባ።
ሌላ ገባ እኮ።
Okay፣ እና እርጉዝ ናት?
እኛማ በህግ ተፋታን እኮ ተፋተናል። አሁን ሌላ ገባ እና እሷ ናት የምታከርብኝ፣ ሴቷ ታከርብኛለች ነገሩን ሁሉ። ይሄን ነው ችግሩ። አዎ፣ እንደ ድሮ ቅልል አይልም። አሁን አንዳንዴ ታመናል ይላሉ፣ አንመጣም ይላሉ ምናምን ነገር በጣም ችግር ነው።
አሁንማ ሌላም involve የሚያደርግ ሰው ካለ ልክ ነሽ። እንደ
አዎ፣ ሴት አለች መሀል ላይ።
ግን እሱ okay፣ ሁሉ ለበጎ ነው። አንቺ ብቻ እንደምንም እንደ ባገኘሻቸው ሰዓት try your best ከልጆቹ ጋር ያለሽን connection
Thank you ናኦሚ።
የሚወዱትን ነገር የሆነ ነገር ቢሆን ምናምን እያሽ እየሄድሽ ምናምን ልጆች 8 9 ገና ልጅ ናቸው ነው አሚን 8 9 ገና ልጅ ናቸው።
ምን እንዳለ ልንገርክ። በቀደም scroll እያደረጉ አይተውኝ ማማ አለኝ እለዋለሁ። ቲክቶክ ላይ አየሁሽ። ማርያምን ሰው ፊት እኮ ነው እዛ መንግስት ያለበት ፊት ማማ ቲክቶክ ላይ አይቼሻለሁ አለኝ።
ኧረ እባክሽ። Okay፣ ቲክቶክ በእነሱ እድሜ ይፈቀድላቸዋል እንዴ?
አላቸው። Scroll ያደርጋሉ እኮ እነሱ ችግር የለባቸውም። ስማርትፎን ነው ያላቸው።
ግን ቲክቶክ ለምን አባትየው download ማድረግ አልነበረባቸውም? 8
አበሻ አይደለችም ያገባት፣ የሀገሩን ዜጋ ነው ያገባው።
ምን አይነት ሰውየው ጀርመናዊ ነው እንዴ?
ጀርመናዊ እኮ ነው።
ኦ፣ ጀርመን ነጭ ነው እንዴ? Okay፣ ለነገሩ ልጆችም ክልስ ነው
እና እኔ እኮ መርጬ እኮ ነው ያገባሁት እኮ። የልጅ አባት ይሆናል ወይ በቂ ብር አለው ወይ የሚለውን አጣርቼ ከጎረቤት።
ታዲያ ምን አባሽ አድርገሽ ነው ነጮቹ? እኔ እኮ አበሻ ነጮቹ at least እኮ ያመዛዝናሉ።
ጆከሪ። No፣ cheat አድርጌበት ነዋ። እኔ እኮ ነኝ ያጠፋሁት እኮ። ሰው ያፍራል cheat አድርጎ። እኔ ደግሞ ኦንላይን ላይ ነው cheat ያደረኩበት እዚህ ቲክቶክ ላይ።
How did you find out? እንዴት አወቀ?
Record አድርገው በፌስቡክ ላኩለት። አበሾች ጓደኞቼ ናቸው እኮ።
ማነው እንደዚህ የሚያደርገው? አበሾች?
Record አድርገው ክለብ ወጥቼ ነበረ ማለት ነው። ከዛ የሆነ ወንድ እዚህ ጋር ሳመኝ። እሱን ከአንዳንድ record አድርገው በፌስቡክ ላኩለት። ከዛ እቤቴ ስመለስ ሰውየው ልጆቹን ይዞ ጠፍቷል። የለም እንዴ! እኔ ደግሞ እንደ ድሮ እንደ እናቱ ቤት መስሎኝ ምኝታ ቤት ብገባ፣ የእኛ ምኝታ ቤት ብሄድ እቃ የለ ምን የለ፣ ቤቱ ባዶ ነው። ባዶ፣ ልጅ የለ፣ እቃ የለ።
So ግን ፍርዬ ቆይ፣ አንቺ cheat ስላደረግሽ እሱ ልጆቹን ይዞ የሚሄድ እኮ መብት የለውም።
ደውሎ 99 ዳኒ ምን እንዳለ ልንገርህ።
ከአንቺ ጋር ሊጣላ ይችላል።
ደውሎ drug ስትወስድ እያደረች ነው፣ ለህይወታችን አደጋ አላት፣ ከማፊያ ጋር ነው ያለችው ምናምን ብሎ መንግስት ታውቃለህ፣ ጀርመናዊም ስለሆነ support አድርገውታል።
አንቺ ግን ትወስጂ ነበር?
Drug? No፣ ጓደኞቼ ወስደዋል፣ ቪዲዮ ላይ ይታያል። እኔ ግን አልወሰድኩም።
እንዴ ቪዲዮውን ሲቀረጽ ከነ drug ሁሉ ነው የቀረጻችሁ? እንዴ?
አዎ፣ drug ሁሉ ነው የቀረጹት ቲክቶክ ላይ።
ሲደረግ እናንተ ሞታችኋል እንዴ? እናንተ ሞታችኋል እንዴ? ሁሉ ነገር ሲቀረጽ?
ሰክረን ነው። አንተ ደግሞ መጠጥ እኮ መጥፎ እኮ ነው ባለጌ።
Okay, whatever፣ ደግሞ ደምሽን እኮ test ማድረግ አለባቸው እኮ drug የሚወስድሽ ለማለት።
በኋላ ነዋ እንዴ ወዲያው እኮ chance አይሰጡህም እኮ። Chance አይሰጡህም ወዲያው። ፍርድ ቤት መንግስት ይዛቸው ውጣ አለ፣ ወጡ። ከዛም በኋላ እኔ ነኝ መከራከር ያለብኝ እንደ እናት።
ኦ፣ በፍርድ ቤት ነው እንጂ ዝም ብሎ ዘሎ አይደለም እሱ ይዞ የወጣ።
No፣ ዘሎ አይደለም። እሱ ለፖሊስ አሳውቆ፣ ለልጅ የሚቀሙት አሳውቆ፣ ለፍርድ ቤት ጠበቃ ይዞ አስገብቶ ወረቀት ማለት ነው።
አዎ፣ አይ በቃ ትክክለኛ ነገር ነው ያደረገው።
እኔ እኮ ወጣት ነኝ እኮ፣ ብሳሳትም እኮ mistake ምንም ችግር የለውም እኮ guys። Drug በወስድም እኮ ወሰድኩኝ እላችኋለሁ መጥቼ እኔ እነግራችኋለሁ። ድብቅ የለኝም። ከእናንተ የምደብቀው ነገር የለም። ያ
ለማን ነው የምትናገር?
ለህዝቡ ነዋ።
እንዴ?
ማርያም፣ ለህዝቡ ነው እንጂ ለማን እናገራለሁ?
አይ ፍሬ፣ anyway እግዚአብሔር ያስተካክልልሽ ነገሩን። እንዳልሽው ልክ ነሽ። ሰው ይሳሳታል።
ጤነኛ የለም።
ፍጹም እሱ ኢየሱስ ክርስቶስ ብቻ ነው አይደል እንዴ? ሰው ሁሉ ይሳሳታል። ዋናው ምንድነው? ከስህተትሽ መማሩ ነው። አንዳንድ ጊዜ there is no too late የሚሆን ነገር የለም። ሁሉ ነገር በሰዓቱ እንትን fix ማለት ይችላል።
አይ አሁን እኮ fix እየተደረገ ነው። እግዚአብሔር የተመሰገነ ይሁን። አሁን
አሁን ምናልባት ግን እንደዚህ ክለብ ምናምን ብትወጪ ሰው አሁን drug ምናምን እንትን እያለ እንኪ ቢሉሽ ትቀበያለሽ?
እኔ ችግር የለብኝማ። ችግሩ እኮ ከጠጣው አላቅም፣ ራሴን አላቅም። ስጠጣ ራሴን አልቆጣጠርም። ይሄ ነው ችግሩ። ያው ዳኒ እመቤቴ።
አንደሳ እንጂ።
Yeah፣ ስጠጣ ራሴን አላቅም guys።
አታውቂም።
በትንሽ ነው የምጠጣ። እኔን ማጥቃት የሚፈልግ ማጥቃት ይችላል በዛ ሰዓት።
ይችላል፣ ሰዎች next ጥሩ ሰው ያስፈልግሻል። አንቺ ከጎንሽ የዋህ ሰው genuine እንጂ አሁን ያለው ትውልድ በሙሉ advantage ነው የሚወስደው። ገባሽ አይደል?
እኔ commentator አሉኝ አጠገቤ፣ እነሱ ይበቁኛል።
እንደዛ ከሆነ ስሚ፣ ምን ታደርጊያለሽ? ክለብ ስትወጪ live ግቢ። እዚሁ ጋር እየነገሮች ታይ ምናምን እያሉች commentator ኦቹ።
ተይ ነው እኮ የሚሉኝ commentator ኦቹን ብሰማ ማለት ነው። እመቤቴ ህይወቴ ይቀየራል። ቲክቶክ ላይ ተይ እኮ ነው የሚሉኝ ስናገር፣ ተይ ፍሬ እንዲያታርጊ እንዲሁኝ ተይ ነው የሚሉኝ ሁሉም።
እስቲ ሰው አስገቢና እስቲ አንዳንድ ነገር የሚሉትን እስቲ ስሚ እስክትሄጂ ድረስ እስቲ።
አሁን ልወጣ ነው። ሴትዮዋ ትመጣለች እኮ። አልሚዬ ልትገቢ ነው? ነይ ግቢ።
አዎ፣ እስከዛ አስገቢና እስቲ አንዳንድ ምግብ በጣም በደንብ የሚያውቁ ሰዎች አሉ። አንዳንዶች አሉ። አንዳንድ የሚያውቁሽ ብዙ ሰዎች ስላሉ እነሱን የሚሉትን ስሚያቸው እስኪ። አይ ፍሬ።
እንዳትጠጭ በቃ ተብያለሁ።
Normally ብትጠጪ ምንድን ነው የምትጠጪው?
ቮድካ።
አዎ፣ ቮድካ ደግሞ ኃይለኛ ነው እኮ። ቮድካ እኮ በጣም
ቮድካ ኃይለኛ ነው እና እሱ እኮ ነው ውይ የሚያስብለኝ።
አዎ፣ ጥንቢራሽን ነው የሚያዞረው። You don't know what you የምታደርጊውን አታውቂም።
ቀደም ፓርቲ ወጥቼ ስርዓት አድርጌ ነው ቁጭ ያልኩት። አይታችኋል። ስርዓቴን ይዤ።
ሰላም ሰላም።
ፓርቲ ወጥተሽ?
ልጆችሽ ይመለሱልሻል። እግዚአብሔር ከአንቺ ጋር ነው። አይዞሽ እሺ እናቴ።
እሺ የኔ ቆንጆ።
ጋር ነው። አይዞሽ የኔ ቆንጆ። ስታያቸው ደስተኛ ሆነሽ ተመለሻቸው ተመለሽ። ከዛ ግን እግዚአብሔር አምላክ ትንሽ ነው የቀረው። የእነሱ ምርጫ ነው የሚከበር።
አልምዬ ላኪልኛ።
አንቺን ከመረጡ ወደ አንቺ ጋር ነው እሺ የሚመጡ።
አዎ ይመርጣሉ። አሁን ምርጫ 12 ሲሞላቸው ነው የሚመርጡት እኮ ችግሩ። ገና 3 ዓመት አለን።
አዎ ግን እንደዚህ ከዛ ድረስ አንቺ የእውነት የምታረጊያቸውን ነገሮች ቀንሻቸው። አሁን እንዳልኩ ህዝቡ በጣም ይወድሻል። የኢትዮጵያ ሕዝብ በጣም ነው የሚወድሽ የእውነት።
ይህን ደግሞ ጠንቅቀሽ ታውቂያለሽ አንቺ ራስሽ። እግዚአብሔር ከአንቺ ጋር ይሁን። አይዞሽ እሺ እናቴ።
አሜን አሜን። የኔ ቆንጆ thank you።
Thank you። በቃ ተጫወቱ።
የ Valentine Day ስትሳሳሚ ነበረ እና ጓደኛ ላልይዝ ነው እንዴ guys? እንዴ አለሁልሽ። እንዴት ነሽ የኔ ውድ? Welcome, welcome።
Thank you የኔ እናት፣ ሰላም።
3 አካባቢ ራሳቸው ይመጣሉ።
ግድ የለሽም ማሬ፣ ብቻ ዋናው ጤና ይሁኑ ያሉበት ጤና በቃ ሰላም ነው ዋናው።
በዛ ላይ ደግሞ አንዳንዴ smart መሆን አለብሽ። አሁን ነው እነሱ የሚያስቸግሩት፣ ገባሽ? የያዝልሽ ምናምን ነገር። ከዛ በኋላ 11 12 ሲሆኑ እኮ የራሳቸው ሰው ነው የሚሆኑት፣ ራሳቸውን sustain እያደረጉ።
በዛ ላይ ፍርድ ቤት ራሱ die können das entscheiden ማማ ጋር መሆን እንፈልጋለን ማለት የሚችሉበት እድሜ 12 ነው አይደል? I guess.
Exactly.
No፣ በ12ማ እዚህ ሀገር ፍርድ ቤት ሊወስኑ አይችሉም ልጆች።
አይ ግን እኔ አልተመቸኝም፣ እናቴ ጋር መሆን ይችላል እንዴ እየጠፉ ያን ትዝ አይልሽም ሲመጡ ሀይ ምናምን አንፈካ ቤት እየተጣሉ
ትንሽ ትንሽ መስጠት ይጀምራል።
በ12 ዓመት ነው እና የእኔ ልጆች ገና ናቸው
More stable እየሆነች ስትሄድ
እኮ ይመጣሉ።
ናቸው።
ማሪ፣ አንቺ ብቻ እንደዚህ ደስተኛ ቆንጆ ሆኜ እንዳታለቅሽ፣ ደግሞ አታልቅሽ፣ እንድች እንዳማረብሽ ራስሽን አትውጂ። Okay? እንደዚህ hübsch ሁኚ ማሬ፣ አሁን እንዳለሽ አበባ መስለሽ የኔ አበባ።
ፈገግ ፈገግ እያልሽ።
ጓደኛዬ ደግሞ እኮ ናት የዋ ምስኪን ፍሬ እኮ በእናትህ እንዲሁ 20 ብርም 30 ብርም ሲሰጠን ወዲያውኑ እኮ ነው ሄዳ ስጋዋን ምኗን ትገዛን ፈሽት አድርጋ በቃ ሁሉንም ነው የምታበላው።
ታስታውቃለች። እሷ በጣም positive ነች።
እግዚአብሔር በጣም።
በጣም positive ነች። ሁሉም ሰው ነው የሚወዳት እኮ። ለሰው ብቻ እየገባሽ አንቺ እንትን አትበይ፣ ሰው አይጠቀምብሽ። ለራሱ
ይጠቅሟታል።
ኧረ ትቻለሁ ብዬ ትቻለሁ።
ነታዎች ጥሩ።
ትቻለሁ ጓደኛዬ።
ምስኪን ናት፣ በጣም ምስኪን ናት ፍሬ። ተካፍሎ መብላትን ምናምን የሚያውቅ ሰው ደስ ይላል እኮ እ?
አያታለሁ፣ ታስታውቃለች። እንዳንቺ አይነት አይሰራም። አሁን ፋብሪካውም ተዘግቷል።
የለም እንዴ በፊትም የለም።
ኑ ተደርደሩ፣ አውሩ። ደግሞ mute አድርጋችሁ ቁጭ አትበሉ። እኔ እንዴት እንደሚያስጠላኝ mute ሲያደርጉ እኮ።
እኮ አውሩ፣ አየራቸውን ይዤባል።
ሁላችንም አንድ ላይ እንዳናወራ ነው አፍርዬ።
እንንጫጫ መርካቶ እንደገባ ሰው።
እኔ ማር አንዴ እኔ አውርቼ ልውጣ።
እሺ ሆብዬ፣ ሆቢ ነሽ ሃይሚ?
ሀይሚ ነኝ። ፍርዬ ታውቂያለሽ፣ ከኢንስታግራም ጀምሮ ጓደኛ ነን more than 5 years። እና ይሄ ኤቢዲ የሚባለው ለምንድን ነው mute የሚያደርገን? ጠይቂልኝ እዚህ ጋር እንዳለው።
ኤቢዲ mute አደረገሽ እንዴ?
Mute ያደርገኛል ሁሌ። ለምን ስለ ጂጂ ስናወራ መብታችን ነው አንቺ ቤት ስለሷ ማውራት፣ mute ማድረግ አይችልም። ከዛ በመቀጠል ፍርዬ የእውነት ማለት ነው።
ከዚህም በፊት በጣም support የምናደርግሽ ሰዎች ነን፣ ገባሽ? ስለዚህ ማስተዋል አንዳንዴ ስንናደድ እኔ ሰድብሻለሁ፣ ገባሽ? Comment መስደብ ስልሽ ይህ ብስብስ ምናምን አይደለም፣ ዝም ብሎ ነቆራ ማለት ነው፣ ገባሽ? ለምን አንቺ ማስተዋል አለብሽ ፍሬ ለመሰለሽ እኛ ነገ አያገባንም። እኔ አሁን ለምሳሌ ነገ የሆነ ነገር ቢደርስብሽ እኔ አያገባኝም፣ ገባሽ? ለምን ብዙ ለአንቺ ዋጋ እየከፈልን ነው። አንቺ ግን አንቺ ማስተዋል አለብሽ። ለምን አንቺ supporter ነው እንትን እያልሽ ያለሽው። እንወድሻለን፣ እናከብርሻለን። እኔ በጣም ነው የምወድሽ ማርያምን፣ የዋህ ስለሆንሽ እኔ በጣም ነው የማከብርሽ። እና ሰው ስንናደድ ደግሞ ያው እንናደድና አንቺ ነው የምንነቁርሽ። ገብቶሻል? የፈለግሽው ሂጂ፣ ግን በጥበብ ሂጂ። አስተዊ፣ በጣም አስተዊ። ገባሽ? እኔ እንጃ፣ እኔ ከአንቺ በላይ አላውቅም። Anyway ስለዚህ እኔ ያንቺ ክፉ አልፈልግም። ለምን አንቺ በጣም የዋህ ነሽ። ክርስቶስን ነው የምልሽ፣ የዋህ ስለሆንሽ እኛ ደግሞ አንቺን support ስናረግሽ አንቺ ደግሞ ምሰድቤን እኛን ነው። ገባሽ? አታቂኝም። ለነገሩ እኔ እኮ አታቂኝም። By the way ብዙ ሰዎች አንቺን በጣም የሚወዱሽ በጣም ቢሊዮኖች የዋህ ናት ፍሬ ምናምን ሁሉ ነው የሚሉሽ። አንቺ ደግሞ እኛ የሆነ ነገር እንኳን ሲደርስብሽ አንቺ ጎን ነው የምንሆነው። ስለዚህ ህንደኬን ፍችልኝ።
እሺ ቆይ ቲሸርቴን ልቀይር። Comment ማንበብ አልቻሉም። ብዙ ሰዎች ውይ እያሉብኝ ነው።
እሺ።
አውሪያቸው።
እና ፍሬ የዋህ ናት። ፍሬን ያው መቻል ነው እንግዲህ አይኑ ይገባኛል። ብዙ ሰው እሷን ትወደዋታላችሁ። በጣም ደግሞ የዋህ ናት። በእውነት ነው የምላችሁ የመጨረሻ የዋህ ስለሆነች እኔ ታሳዝነኛለች፣ እንደ እናቴ ልጅ ታሳዝነኛለች። ግን ማስተዋል ደግሞ አለባት። መጽሐፍ ቅዱስ ምን ይላል? እንደ እባብ ብልህ እንደ እርግብ የዋህ ሆኑ ነው የሚለው።
ስለዚህ አንዳንዴ መማር አለባት ፍሬ ማለት ነው። እኔ አሁን support እያደረኳት እኔ እቺ ህንደኬ እያለች አሁን በሌላ account መጥቼ ነው። ለምን ስናደድ ግን እሷን እነቁራታለሁ ማለት ነው። ገባችሁ? እና please ሁላችሁም ከጎኗ ሆኑ። እኔ ምንም በቃ ብዙ ማውራት አልችልም። እኔ የፍሬ supporter ነኝ። እኔ ለእውነት support ነው ማድረገው፣ እውነት ለሆነ፣ እውነት ላለው፣ ሀቅ ላለው በእውነት ነው የምላችሁ። ግን እግዚአብሔር መድኃኒዓለም ይርዳት። እኔ